ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን።
ጡረተኛ ጥሩ ተኛ የሚል ትርጉም አለው ይባላል።
እናመሰግናለን።
የካዛንቺሷ ጡረተኛ እማማ የሺ ግን መተኛት ብሎ ነገር አያውቃቸውም። ከ5 ዓመት በፊት ይሰሩበት ከነበረው የእርሻ መሳሪያዎችና የቴክኒክ አገልግሎት ድርጅት በጡረታ ከተገለሉ በኋላ በቃኝ አርጅቻለሁ ብለው ቁጭ አላሉም። ባጠራቀሙት ገንዘብ ነጭ ሚኒባስ ታክሲ ገዙና ራሳቸው እየሾፈሩ መንገደኞችን በማመላለስ ቤት ተከራይተው አምስት ልጆቻቸውን ያስተዳድራሉ አሉ። ጡረተኛዋን የሚኒባስ ታክሲ ሾፌር እማማ የሺን ፍለጋ ማክሰኞ መስከረም 29 2011 ከምሳ ሰዓት በኋላ ወደ ካዛንቺስ አመራው። በዚያ ያገኘኋቸው ታክሲ ሾፌሮችም ተሳፋሪዎችም በአድናቆት የነገሩኝ እንዲህ በማለት ነው።
ሚኒባስ አላቸው። በጣም ጎበዝ ሹፌር ናቸው። በዚህ እድሜያቸው መስራታቸው ደግሞ በጣም እናደንቃቸዋለን እኛ።
ጎበዝ ናቸው። ጠዋት ተነስተው እስከ ማታ እስከ 2 ሰዓት ተኩል እስከ 3 ሰዓት ያገለግላሉ። ጥንካሬያቸው እዚህ ላይ ነው።
ምን ያህል ጥንካሬ እንዳላት ያስመሰግናታል። ስለ መኪና ከስር ሁሉ እኛ ማናየውን ተኝታ ሁሉ ታስተካክልናለች።
ይህ ወጣት የታክሲ ሾፌር ከእማማ የሺ ብዙ ተምሬያለሁ አለኝ።
ደከመኝ የምለው ነገር ሁሉ እየተወኝ ነው። ተቋቁማ በዚህ እድሜዋ መስራት ነው የምልህ። ለእኛ አሁን መንፈሰ ጠንካራ ነው የምታደርገን።
ሸበቶ ጸጉራቸውን በወጉ የተከረከሙትን፣ ጥቁር መነጽር ገጭ ያደረጉትን እማማ የሺን በስራቸው ላይ አገኘኋቸው። የዋዛ እንዳልመስልህ ዲፕሎማ ያለኝ ሾፌር ነኝ አሉኝ።
ይመስለኛል። የመጀመሪያው ሴትም ቴክኒሽያን ሳልሆን አልቀርም። የዛሬ 40 ዓመት ነው ከአዲስ አበባ ተግባረ ዕድ ተመራቂ ነኝ። በዲፕሎማ ነው።
ከጡረታ በኋላ የራሳቸውን ሚኒባስ ታክሲ ገዝተው የሚሾፍሩት ጠንካራዋ እናት ስለ ታክሲ ስራቸውም እንዲህ አወሩልኝ።
ጡረተኛ ነኝ። አሁን ከካሳንቺስ ቦሌ መስመር ነው፣ ቦሌ ብራስ ድረስ ነው የምሰራው። ሰዎች በሂሳብ መጨቃጨቅ አለ፣ የረዳት ጠባይ አለ፣ ብዙ አስቸጋሪ ነገሮች አሉ። ነገር ግን ስራ ነውና ጠንክሮ መስራት ግድ ይላልና ይህን ሁሉ መቋቋም የስራ ባህሪ ስለሆነ እየገፋንበት ነው ያለ ነው።
እማማ የሺ ታክሲ ላይ ረዳት ሆኖ መቅረት አይታሰብም። ረዳቶቻቸውን እየመከሩ ሹፍርና እንደሚያስተምሩና ተተኪ ማፍራት ይገባል ሲሉ ነግረውኛል።
ተተኪዎችን ማፍራት እምነቴ ስለሆነ ሶስት ረዳቶቼ ወደ ሹፌርነት ገብተው ዛሬ በሹፌር ሙያ እያገለገሉ ይገኛሉ። ብዙ ረዳቶች ለእኔ ረዳት ለመሆን ይሻማሉ። ከተማሩ በኋላ ደግሞ ወደ እድገት እንዲሄዱ የዛ አይነት ፍላጎት ያለኝ ሰው ነኝ።
አሁን የምትሰሙት ወጣት በእኒህ እናት ታክሲ ላይ ረዳታቸው ሆኖ ሰርቷል። በእርሳቸው ጥረትም እድገት አግኝቷል።
እኔ እንደ እናቴ ቴቴ እያልኩ ነው የምንሰራ። አሰልጥነውኝ መኪናም እየለቀቁልኝ training ይዘው ወሰድኩኝ። ከዛ መንጃ ፈቃድ አውጥቻለሁ። አሁን መኪና እየነ ያለሁት።
እኒህ ብርቱ ጡረተኛ እናት ከታሪፍ በላይ መጠየቅ፣ መንገድ ማቆራረጥ አልወድም፣ ይህ ነውር ስራ ነው ብለዋል። ትርፍ እንደሚጭኑ ግን አልደበቁም። እማማ ይህ ስለምን ይሆናል አልኳቸው።
የትርፍ ጉዳይ የእኛ ማግኘት ሳይሆን መታሰብ ያለበት የህብረተሰቡ ተጠቃሚነት ነው። ዝናብ ላይ ይቆማሉ፣ ፀሐይ ላይ ይቆማሉ፣ ምሽት በምሽት ይቆማሉ። እነዚህን ሰዎች ግድ ማንሳት አለብን። እየተቀጣንም ቢሆን አንስተን ቤታቸው ማድረስ አለብን። መታሰብ ያለበት የህዝቡ ጠቀሜታ እንጂ የሹፌሩ ስሙኒ ማግኘት አይደለም። በዛ ሰዓትና የተመቻቸ ትራንስፖርት እስኪፈጠር ድረስ ከዚህ አንጻር ሌሎችም አካላት ቢመለከቱ እኔ ደስ ይለኛል።
በእማማ የሺ ታክሲ ውስጥ ሰዎች ዕቃ እየረሱ ይወርዳሉ። እንዲህ ሲሆን ሴትየዋ በታማኝነት እንደሚመልሱ ነግረውኛል።
በጣም የሚገርመኝ አየር መንገድ ወደ ውጭ የሚሳፈር ሰው ጥሩ ሞባይል ነው፣ ዘመናዊ ሞባይል ነው። ጋቢና ውስጥ ነው የተቀመጠው። እኔ አጠገብ ነው ጥሎ ሄደው። ደወለ አለ አልኩት። የምሰጠውም አልመሰለውም። ሮጬ ልምጣና ልውሰድ አለ። እኔ ነድቼ አምጥቼ እዛው እሰጥሃለሁ፣ እቃህን ጥለህ አትምጣ ብዬ ወስጄ ሰጥቼው ገንዘብም ሊሰጠኝ ሞከረ። ተው ንብረቱ ያንተ ስለሆነ መስጠት ነው ያለብኝ ከኔ የሚጠበቀው በሚል ሰጥቼው ዛሬ ድረስ ከውጭ እየደወለ ያነጋግረኛል።
ደስ የሚል ነገር ነው። ደስ የሚል ነገር ነው። ስለዚህ ሌሎችም እንዲሁ ታክሲ ውስጥ ዕቃ ሲረሳ ለባለቤቱ ማስረከብ፣ እንደዚህም አይነት ምክር አለ።
እመክራለሁ፣ ለብዙዎች እመክራለሁ።
የሰው ልጅ ጡረታ ወጣ ማለት ዘመኑ አበቃ፣ ከእንግዲህ ምንም አይሰራም ማለት አይደለም። አቅም እስካለ ድረስ መስራት መጣር ይገባል ያሉት እማማ የሺ ለጡረተኞች ምክር አለኝ አሉ።
እንዲሁ እንደኔ ጡረታ የወጡ ሰዎች ራሳቸውን ሳያዳክሙ እንደገና ራሳቸውን አድሰው ወደ ስራ ቢገቡ እንዲበረታቱ መልእክት አስተላልፋለሁ። እንግዲህ ጡረታ ማለት ዛሬ ባለው ኑሮ በቂም ስላልሆነ ልጅ ማስተማር አለ፣ ማብላትም ስላለ ኑሮውም ከባድ ስለሆነ ግድ ጠንክሮ መስራትና ያንን ማሸነፍ እስከሚደክም ድረስ አስፈላጊ ስለሆነ አሁንም መልእክት አስተላልፋለሁ።
ጠንካራዋ ጡረተኛ የታክሲ ሾፌር እማማ የሺ ዘወትር ከሌሊቱ 10 ሰዓት ሚኒባሳቸውን ይዘው በመውጣት እስከ ምሽቱ 4 ሰዓት ድረስ እንደሚሰሩ ነግረውኛል። ለእማማ የሺ እንዲህ አልኩላቸው። ጡረታ ቢወጣ ዕድሜ ቢገሰግስ ጉልበት ካልደከመ በሚኒባስ እብስ።
ገና ልናይ ብዙ ዓለም አርጅተናል።